ይህ የ1950ው የዓለም ዋንጫ ፍጻሜ አዝናኝና አሳዛኝ ድራማዊ ክስተት ነው። July 16 1950 አዘጋጇ ብራዚል ነበረች። በውድድሩ ለመሳተፍ 16 ሀገራት ቢያረጋግጡም በስተመጨረሻ ግን ለውድድሩ የቀረቡት 13 ሀገራት ነበሩ። እንዳሁኑ ዘመን ጥሎ ማለፍ፣ ሩብ ፍጻሜና ግማሽ ፍጻሜ ብሎ ነገር አልነበረም። ስለዚህ በአራት ምድብ ተደለደሉ። በምድብ አንድና ሁለት አራት አራት ሀገራት ሲይዙ፣ ምድብ ሶስት ደግሞ ሶስት ሀገራትን ሲይዝ፣ እንዲሁም ምድብ አራት ሁለት ሀገራት እንዲይዙ ተደረገ። ከአራቱ ምድብ የበላይ ሆኖ የሚያጠናቅቁ አራት ሀገራት በስተመጨረሻ በአንድ ምድብ ተደልድለው እርስ በርስ በሚያደርጉት ጨዋታ የበላይ የሚሆኑ ሁለት ሀገራት ለፍጻሜ፣ ቀሪዎቹ ሁለት ሀገራት ደግሞ ለደረጃ እንዲጫወቱ ተወሰነ። እናም ምድባቸውን በመሪነት ያጠናቀቁት አራቱ ሀገራት ብራዚል፣ ዩራጓይ፣ ስፔንና ስዊድን በአንድ ምድብ ተደለደሉ። በሕጉ መሰረት የምድቡ የበላይ የሆኑት ሁለቱ ሀገራት ለፍጻሜ ይጫወቱና አሸናፊው ዋንጫዋን ይወስዳል። ጨዋታው የሚጠናቀቀው በ90 ደቂቃዎች ብቻ ነው። በዚህ ጊዜ ውስጥ አቻ ቢለያዩ እንደ አሁኑ ዘመን ወደ ጭማሪ ሰዓት ማምራትና በዛም አቻ ካጠናቀቁ በፍጹም ቅጣት ምት መለያየት ብሎ ነገር አልነበረም እና በ90 ደቂቃ ውስጥ አቻ ቢለያዩ እንዴት ይሆናሉ? ቀላል ነው። በሕጉ መሰረት ዳኛው የሁለቱ ቡድኖች አምበሎችን፣ አሰልጣኞችና የሚመለከታቸው ታዛቢዎች ባሉበት ሳንቲም ወደ ሰማይ ወርውረው እጣ የወጣለት ቡድን ዋንጫውን ይወስዳል ማለት ነው። በተጨማሪም በወቅቱ የመጀመሪያ ተሰላፊዎችን ይዘህ ትገባለህ እንጂ በጨዋታ መሃል ተጫዋች ቀይሮ ማስገባት አይቻልም። ተጫዋች ጨዋታው መቀጠል የማያስችለው ከባድ ጉዳት ቢያጋጥመውስ? የተጎዳውን ተጫዋች ታስወጣውና በጎደሎ ተጫዋች ትቀጥላለህ። በወቅቱ ለአሸናፊ ቡድን 2፣ አቻ ለወጣ 1ና ለተሸነፈ 0 ነጥብ ነበር የሚሰጠው። በዚህ መሰረት ብራዚል ስፔንና ስዊድንን አሸንፋ 4 ነጥብ በመያዝ የመጨረሻው ምድብ የምድቧ የበላይ ሆነች። ዩራጓይ በ3 ነጥብ ሁለተኛ ሆና ለፍጻሜ ተገናኙ ማለት ነው። የፍጻሜው ጨዋታ በወቅቱ የብራዚል ዋና ከተማ በነበረችው ሪዮ ዴ ጄኔሮ በሚገኘው ግዙፉ ማራካኛ ስታዲየም ነው የተከናወነው። የምድቡን መሪዎች ባገናኘ ፍጻሜ ጨዋታ ብራዚል አቻ መውጣት ዋንጫውን ለማንሳት በቂዋ ሲሆን ማሸነፍ ደግሞ ቦነሷ ነው። ዩራጓይ ግን የግድ ማሸነፍ ይኖርባታል። የጨዋታው ዕለት በወቅቱ ታዋቂ የነበረው የብራዚሉ ኦሙንዶ ጋዜጣ በፊት ለፊት ገጹ የሀገሩን ብሔራዊ ቡድን ፎቶ በትልቁ አውጥቶ እነዚህ የዓለም ሻምፒዮኖች ናቸው የሚል ርዕስ ተጠቀመ። በሁኔታው የተበሳጨው የዩራጓይ አምበል ቫሌራ በጠዋት ተነስቶ ኪሱ በፈቀደለት መጠን በርካታ የጋዜጣውን ኮፒዎች ገዝቶ መጣ። በመኝታ ክፍሉ የመታጠቢያ ክፍል ጋዜጣውን ከምረው። ከዛም የቡድን አባላቱን በሙሉ ሰብስቦ ጋዜጣው ላይ ምራቃቸው እንዲተፉበትና እንዲሸኑበት አደረገ። ተነሳሽነትን ለመፍጠር መሆኑ ነው እንግዲህ። ወሳኙ ሰዓት ደረሰ። እንግሊዛዊ ጆርጅ ሪደር በመሃል ዳኝነት ጨዋታውን እንዲመሩ ተመድበዋል። ሌላኛው እንግሊዛዊ አርቱር ኤድዋርድ ኤሊስ እና ስኮትላንዳዊ ጆርጅ ሚቼል ደግሞ ረዳቶቻቸው ናቸው። የተጫዋች ቅያሪም ሆነ የኦፍሳይድ ሕግ ስለሌለ አራተኛ ዳኛ የለም። በግዙፉ ማራካኛ ስታዲየም ጨዋታው ተጀመረ። ብራዚል 47ኛው ደቂቃ ላይ ሁዋን አልቤርቶ ፍሪያካ ባስቆጠራት ጎል መሪ ሆነች። ዋንጫውን የማንሳት እድሏን አሰፋች። ግን ብዙም ሳትዘልቅ አልሲዴስ ሺያፊኖ 66ኛው ደቂቃ ላይ ዩራጓይን አቻ አደረገ። ሂጂያ 79ኛው ደቂቃ ላይ ሌላ ጎል አከለ። ውጤት ብራዚል 1 ዩራጓይ 2። በሁለቱም ደጋፊዎች ዘንድ በደስታና በሀዘን ምድር ቁና ሆነች። በርካታ ብራዚላውያን በብስጭት ራሳቸውን ከፎቅና አፓርታሞች ላይ ጭምር በመፈጥፈጥ ሕይወታቸውን አጠፉ። የተጋጣሚያቸው ቡድን ደጋፊዎች ወዳረፉበት ሆቴል ሄደው በፈጠሩት አምባጓሮም ስምንት ዩራጓውያን ሕይወታቸው አለፈ። ያንን ጨዋታ ለመታደም በግዙፉ የማራካኛ ስታዲየም የገቡ የተመዘገቡ ተመልካቾች ቁጥር 173,850 ቢሆንም በተለያየ መንገድ የገቡትን ሲያካትት ቁጥሩ ከ200 ሺህ በላይ እንደሚሆን ይገመታል። ይህም እስከ ዛሬ ድረስ በርካታ ተመልካች የታደመበት የዓለም ዋንጫ ሆኖ ተመዝግቧል።